ሰላም ጤና ይስጥልኝ ውድ የ Taste of Habesha YouTube channel ተከታታዮቻችን፣ ለመላው ኢትዮጵያውያን እንኳን ለነብዩ መሐመድ የልደት በዓል በሰላም አደረሳችሁ። እንግዲህ ያው እንደሚታወቀው ዛሬ እረፍት ነውና ከስቱዲዮ ወጣ ብለን ከከተማ ወጣ እያልን ነውና እስኪ እናንተም ከኛ ጋር ሆናችሁ ዘና በሉ። አንዳንድ ቦታዎችን እናሳያችኋለን። እንግዲህ ቆይታችሁ ከኛ ጋር ይሁን። መልካም ቆይታ።
Hey Habibi, welcome to Oman, baby.
حبيبي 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 يا نور العين حبيبي.
እንግዲህ ተመልካቾቻችን የእረፍት ጊዜያችሁን ከኛ ጋር ለማሳለፍ ስለወደዳችሁ እናመሰግናለን። እንግዲህ መዳረሻችን እስክንደርስ ድረስ ስለ ኦማን እስኪ ጥቂት አንዳንድ ነገሮችን ልንላችሁ እንወዳለን። ኦማን እንግዲህ በኤዥያ ውስጥ የምትገኝ 5.5 ሚሊየን የህዝብ ብዛት ያላትና ዋናው መዲናዋ ደግሞ መስካት ይባላል። እንደሚታወቀው እንግዲህ ኦማን በሆርሙዝ ባህረ ሰላጤና በአረብ ባህር ላይ ባላት ስልታዊ አቀማመጥ የምትታወቅ የአረብ ባህረ ገብ መሬት ነች። የተለያዩ የበረሃ፣ የተራሮችና የባህር ዳርቻዎች ገጽታ ያላት ሀገር ስትሆን officially ቋንቋቸው ደግሞ ያው አረብኛ ነው። የሀገሪቱ መንግስት በሱልጣን ሃይተም ቢን ታሪክ የሚመራ እስላማዊ ፍጹም ንጉሳዊ አገዛዝ ሲሆን የተለያየ ኢኮኖሚ ያለው ዘይት ነክ ያልሆኑ ዘርፎችን ማለትም አረንጓዴ ሃይድሮጅን እና በዓለም አቀፍ ንግድ ጨምሮ የምትታወቅ ሀገር ስትሆን ኦማን በእጣን ምርቷ እጅግ ዝነኛ ነች። ወደ ንግድ ዘርፏ ስንመለስ ኦማን በአውሮፓ፣ በደቡብ እስያና በባህረ ሰላጤው ማዕከል የንግድ ቀጠናዊ ማዕከል ለመሆን አዲስ ወደቦችንና አዲስ ዓለም አቀፍ አውሮፕላን ማረፊያ እያዘጋጀች ነው።
Ti je my lady, ti je dashuri.
ባህልና ማህበረሰቧ ያው ቋንቋቸው ቅድም እንደነገርኳችሁ አረብኛ ሲሆን እንግሊዘኛ ደግሞ በብዛት ጥቅም ላይ ይሆናል። አሁን ላይ ባለው figure መሰረት 44%ቱ የውጭ ሀገር ዜጎች ነው የሚኖሩባት ማለት ነው። ኦማን እንግዲህ በዓለም ላይ ካሉ ሀገሮች በጣም safe የሚባሉና ጸጥታቸው የሰፈነ፣ ደህንነታቸው አስተማማኝ ከሚባሉ ሀገሮች አንዷ ስትሆን ለመኖር ምቹ ከሚባሉ ሀገራት ውስጥም ደግሞ ትመረጣለች። በተለይ ደግሞ በተለያዩ አረብ ሀገራት ማለት እነዚህ የገልፍ ሀገር የሚባሉ እነ ዱባይ፣ ኩዌት፣ ባህሬን ከሚባሉት ውስጥ ሁሉ ለመኖር ኦማን ተመራጭ ነች። ምክንያቱም ኦማን ጸጥ ያለና የተረጋጋ፣ እንደሌላው ሀገር የሚረብሽ እንቅስቃሴ ያላት ሀገር አይደለችም ማለት ነው። በዚህም የተነሳ እንግዲህ ኦማን ለኑሮ በጣም እጅግ ተመራጭ ያደርጋታል።
حبيبي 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 يا نور العين.
ትልቁ ትልቁ ህንፃ የሚባለው ኦማን ላይ 16 floor ያለው ነው። ያም ሸራተን ሆቴል ነው። ከዛ ውጪ አብዛኛውን ህንፃዎቻቸው አጫጭርና normal ወይም ደግሞ እኩል አይነት ቁመት ያላቸው ነው። እንዲሁም በቀለም ደረጃ እያንዳንዱ ህንፃ እንዲሁም አሁን ትንሽ ቀነስ እያለ መጣ እንጂ በህግ ደረጃ ማንኛውም ሰው ቤት ሲሰራም ሆነ ህንፃ ሲገነባ ነጭ ቀለም እንዲቀባ ነው የሚደረገው ማለት ነው። ያ ምንድነው? የከተማዋን ውበት ለመጠበቅና የከተማዋ የቀለም ውበት ዝብርቅርቅ ያለ እንዳይሆን ማለት ነው። I think ኢትዮጵያም እንደዚህ አይነት ህግ ወጥቷል መሰለኝ። I don't ይተግበር አይተግበር እርግጠኛ አይደለሁኝም። ኦማን እንግዲህ ያው እኛ ዛሬ የምንሄደው water park ነው። አንድ water park አለ ተብሎ ነው ያገኘነው። ከዛ ውጭ ግን የተለያዩ መስህቦች ያላት ሀገር ነች። ምናልባት ኦማን ያላችሁ ወጣ እያላችሁ ብታዩት ጥሩ ነው። ከዛ ባለፈ ግን እንደ ዋሂባ ሳንድና ጀበል ሸምስ የመሳሰሉ፣ እንደ ቲዊ የመሳሰሉ ቦታዎች አሏት። ስለዚህ እነዚህ ቦታዎች ላይ ኦማን ያላችሁ እየሄዳችሁ ብትጎበኙ አሪፍ ነው። ከኦማን ውጭ ደግሞ ያላችሁ ስትመጡ ብዙ የሚጎበኝ ቦታ አላት እና እነሱ ብታዩ አሪፍ ነው ማለት ነው። እንግዲህ ወደ 45 ደቂቃ ተጉዘን ደርሰናል። ይህ ነው water park ኡ። እንግዲህ ትኬት ቆርጠን ነው የምንገባው በር ላይ እና በአንድ ሰው ነው የሚያስቆርጡት። ስንት እንደሆነ አላውቅም። እንግዲህ አሁን 3 ብር ብሎኝ እንግዲህ ያው በካርድ ቆርጫለሁኝ። ያንን አድርገን ገብተን ደግሞ እስኪ ያለውን ነገር አብረን እናያለን። እንግዲህ ትኬቱን ቆርጬ ወደ ውስጥ ልገባ ነውና ትኬቱ 3 ሪያል፣ በአንድ ሰው 3 ሪያል ነው። ውስጥ ገብተን ደግሞ ያለውን ነገር ነው። እንደዚህ በሩ ዋናው መግቢያ ጋር ከመግባታችሁ በፊት በጣም የሚያማምሩ እንደዚህ አይነት ሰረገላዎች አሉ። እነዚህ ሰረገላዎች ያው ለፎቶ መነሳት ከፈለጋችሁ ምንም አይነት ክፍያ የለውም። እዛ ላይ ወጥታችሁ ፎቶ መነሳት ትችላላችሁ። በነገራችን ላይ ግቢው በጣም ያምራል። አሁን ከውጭ ሳየው በጣም green የሆነ ነው። እዚህ ስትገቡ ያለው ምንድን ነው? ልክ ከቤታችሁ ስትመጡ okay፣ ምናልባት እንደዚህ አይነት መዝናኛ ላይ ሬስቶራንት ውድ ስለሆነ ከቤታችሁ ምግብ ይዛችሁ መጥታችሁ እዚህ እንደ dining room አለ። እዚህ ቁጭ ብላችሁ መብላት ትችላላችሁ። ይሄ ከዚህ ከሬስቶራንቱ ወጣ ብለን ወደ water park ኡ እየገባን ያለ ነው። እንደምታዩት እንግዲህ በጣም የሚያምር አረንጓዴ ስፍራ ነው ያለውና በተለይ ደግሞ ያው ኦማን ሞቃታማ ስለሆነች እንደዚህ አይነት ዛፎች፣ አረንጓዴ ነገሮች ሲኖሩ አየሩ የበለጠ ቀዝቀዝ ማለት ንፋስ የማግኘት ነገር ይኖራል ማለት ነው። ፊት ለፊት ስትገቡ ይሄ ከላይ ፊት ለፊት ላይ የምታዩት ከላይና ከታች ሬስቶራንት ነው። እዛ ገብታችሁ መጠቀም ትችላላችሁ ከፈለጋችሁ። ግን አብዛኛው እንደዚህ አይነት ቦታ ላይ ሬስቶራንቶች ውድ ናቸውና የሚመከረው ከቤታችሁ ይዛችሁ መታችሁ ወይም ደግሞ ከፈለጋችሁ ጋዝም ይዛችሁ መታችሁ እዚህ መስራት ትችላላችሁ። የራሳችሁን ምግብ ማብሰልና መጠቀም ትችላላችሁ ማለት ነው። ምክንያቱም እንዲህ አይነት ቦታ ሬስቶራንት ውስጥ ስትገቡ almost double ነው የሚያስከፍሉት እና ለዛ ነው። አሁን ወደ ውስጥ ወደ water park ኡ ለመግባት ከዚህ ከላይ ከሬስቶራንቱ ላይ ሆነን እያየን ያለ ነው። ውስጥ ገብተን ደግሞ እስኪ እንዝናናለን ማለት ነው። እንግዲህ እንደምታዩት በጣም ያምራል። በነገራችን ላይ የዛሬ 2 ዓመት I think አንድ ቪዲዮ ጭኛለሁ ኢትዮጵያ ላይ ኩሪፍቱ water park፣ ከእሱ ጋር አይገናኝም። በእርግጥ ኢትዮጵያ ያለው ኩሪፍቱ እጅግ በጣም የሚያምርና በጣም ትልቅ ነው። ግን ይሄም ደግሞ በተለይ መስካት ያላችሁ ወጣ ብላችሁ የእረፍት ጊዜያችሁን ለማሳለፍ በጣም ርካሽ በሚባል ዋጋ ነው። እንግዲህ 3 ሪያል ከጠዋት ጀምሮ ብትገቡም እስከ ማታ 10 ሰዓት ድረስ እንደፈለጋችሁ ተዝናንታችሁ መውጣት ትችላላችሁ። ተጨማሪ ክፍያ አይኖረውም ወይም ደግሞ አይጠበቅባችሁም ማለት ነው።
تعال تعال تعال.
እንግዲህ ይሄ water park በሁለት የተከፈለ ሲሆን አንደኛው ትልቁና በዚህ በኩል ደግሞ የምታዩት አነስተኛ ለህፃናቶች የሚሆን ነው። ውስጡም ደግሞ ለብቻ ሱቅ አለ። ውሃም ሻይም የምትፈልጉት ነገር በርካሽ ነው። እንግዲህ ሁላችሁም መታችሁ ዘና ፈታ ብላችሁ እንድትዝናኑ ይህን ቪዲዮ ይዤላችሁ መጥቻለሁ። ቻናላችን subscribe እና share በማድረግ ደግሞ ሌላ ቦታ ሄደን የት መዝናናት እንደምትችሉ ደግሞ እናሳውቃችኋለን።